كن فيكون كن فيكون كن فيكون كن فيكون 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 كن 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 فيكون አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم.
كن فيكون كن فيكون.
ብስሚላህ። ክቡራትና ክቡራን ወደ ዶክተር ዜና ቲዩብ የዘዋ ሴድ ዋትሳፕ group ና የቴሌግራም አባሎቻችን ይህ ፕሮግራም የሚደርሳችሁ ከጫፍ እስከ ጫፍ ምድር በዘረጋ እንዴት ናችሁ? كيف الصحة وكيف الأمور? አልሐምዱሊላህ ነገር ሁሉ ሰላም ሁሉ ተማም فلله الحمد። ዕለተ ሰኞ ደምቀን አምሽተናል ውለናል። ዕለተ ሰኞ ሀበሻ ደምቃ ተውባ ነበር። ምክንያቱም የምንተዳደርበት የምንኖርለት ትልቅ ቁርአን ከላሙላህ የአላህ ንግግር የሆነው በስቴዲየም ለመጀመሪያ ጊዜ በአዛንና በቁርአን ደምቆ ውሏል። እናም ሐቂቀተን የሐበሻ አስቸጋሪ ነገር አብሮ ዑዝሩ የተነቀለ ይመስለኛል። ደስ ብሎናል። ጥሩ ጊዜ አሳልፈናል። ፈሊላሂ አልሐምድ ትልቅ ከፍታ ነበር። ፕሮግራሞችንም ወደ ኋላ የኔም ፕሮግራሞች ብትመለከቷቸው በጥሩ ሁኔታ ቀርበውላቸዋል። ኢንሻአላህ እንደምትመለከቷቸው ተስፋ አደርጋለሁ። እንግዲህ ሌላኛው እንግዲህ የፍቅር ኤክስፓርድም ክፍል 64 የምዕራፍ 7 ፕሮግራማችን ነው ወደ እናንተ የሚቀርብላችሁ። ከዛ በፊት እህት ሮማን ከልብ አመሰግናለሁ። በጣም በሚገርም ሁኔታ screenshot አንስታ ልካልኝ ነበረ። በጣም ለበርካታ ሰዎች share ያደረገችው ማለት ነውና በጣም ደስ የሚል ነው። ጀዛኪላህ ኸይርን ከጎናችን ስላለሽ ከልብ አመሰግናለሁ። ሌላኛው ዶክመንተሪው በአላህ ፍቃድ ጫፍ ላይ ደርሷል። ወደ እናንተ በቅርቡ ይደርሳል። ይህን ዶክመንተሪ ግን ለብዙሃኑ ሰዎች እንደምታደርሱት ተስፋ አደርጋለሁ። እስላማዊ የቂርአት አቀራርና የጮለዳማ መስጂድን አካባቢውንና ዙሪያውን የነበረውን ታሪክ ከብዙ ሰዎች ተንከልክለን ቦታው ላይ ሂደን ሐቂቃ ዳገቱን ወጥተን ሐቂቃ በጣም አስቸጋሪ ቦታዎችን ፀሐዩን ተቋቁመን ያሳለፍነው ፕሮግራም ነው። እንደምትመለከቱት ተስፋ አድርጋለሁ። ዝግጁ አድርጉ ራሳችሁን። ሌላኛው ስለ ቀዳና ቀደር ለየት ባለ መልኩ ቀዳና ቀደር ምንድን ነው፣ የአላህ ውሳኔ ስንባል ምንድን ነው የሚለውን ጉዳይ ከኡስታዝ መሐመድ ዋበላ ጋር ለየት ያለ ፕሮግራም ይኖረናል። ሌላኛው ሐጅ የዶክተር ዜና ቲዩብ አባሎች የፍቅር ኤክስፓየር የለም አድማጮች መካከል ወደ ሐጅ ጉዞ በቅርቡ እንግዲህ ለዝግጅት ከአሜሪካ ወደ ሳዑዲ አረቢያ ለመንቀሳቀስ የተዘጋጁ እህቶችና ወንድሞች አሉ። ባረከላሁ ፊኩም፣ እንኳን ደስ ያላችሁ። አላህ የተሳካ ሐጅ ያደርግላችሁ። አማና የምንጥልባችሁ ደግሞ በዱዓችሁ እንዳትረሱኝ ነው። እኔንም በዚህ አጋጣሚ አደራ አደራ አላለሁኝ። ሌላኛው እንግዲህ በአላህ ፍቃድ እስኪ የቲክቶክ መንደርን መቀላቀል አስቤያለሁ። ከፈት አድርጌው ነበረ። ምክንያቱም ሰው ብዙ ፈሳድ እንዳለ ያወራል። አዎ በጣም በጣም ብዙ ፈሳድ አለው። ግን የምትጠቀሙ ሰዎች ግን ይህን ፈሳድ የመከላከል ግዴታ አለብን። ካለን እዛ ቦታ ላይ እነሱ እንዳይበልጡ የማድረግ አቅም ይኖርብናል እና በተቻለበት መጠን ኢንሻአላህ እኔም አንዳንድም የሆኑ no የሚባሉትን ነገር no ለማለት አንዳንድም normal ነገሮችን እስላማዊ የሆኑ ሊያዝናኑ የሚችሉ ጉዳዮችን ለመጀመር ኢንሻአላህ አስቤያለሁ። بإذن الله ያው ዝም ብዬ ከፈት አድርጊያታለሁ። Link ኳን ከስር አስቀምጥላችኋለሁ። Join ብላችሁ ትገባላችሁ። بإذن رب المولى ይሄ ነው እንግዲህ የዛሬ መልእክታችን። ሌላ ነገር የለንም። ሁላችሁንም ከልብ እናመሰግናለን። እንግዲህ የዶክተር ዜኔ ተማሪዎች ከአሜሪካም ድጋሜ ግማሽ ወደ ሀጅ ይሄዳል፣ ግማሽ ደግሞ ስልኩን አሰርቆ ፍቅር expired የለውም ማድመጥ ያቃተው ነበረ። እንግዲህ በዚህ አጋጣሚ ኡዝራችሁን ይዞላችሁ ልክ እንደ አብዱል ሐይ ስልክ ከሽ እንዳለ ሁሉ መሰረቁም አንድ መልካም ነገር ነው። ስለዚህ አብሽሩ ለማለት ፈልጋለሁኝ። በያላችሁበት አላህ ይጠብቃችሁ። ወደ ክፍል 64 የምዕራፍ 7 ፕሮግራማችን ይዣችሁ ወዳለው ዶክተር ዜና አብዱልባሲጥ ነኝ። ሰናይ ፕሮግራም።
كن فيكون كن فيكون كن فيكون كن فيكون كن فيكون መነሻው መዳረሻው ኩን ብቻ ነው መጨረሻው። ያላዘዘው በምድር ላይ ሚሆን የለም ከሱ።
አሰላሙ አለይኩም ሐቢቢ፣ እንኳን ደህና ወደ ቨርጂኒያ በሰላም መጣህልኝ ሐቢቢ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንኳን ደህና ጠበቃችኝ። እንዴት ነህ ሐቢቢ? በአላህ በጣም ናፍቀኸኝ ነበር ብሎ በደንብ ተቃቅፈው ይጠያየቁ ጀመር። ከረጅም ጊዜ በኋላ እየተገናኙ መሆናቸው ነው።
ሰላም ወሳጅ ሰላም ለጋሽ አላሁ ነው ሁሉን አንጋሽ። ጫካ ወንዙ ዱር ተራራው ያስገኛቸው ኩን ቃሉ ነው። አንድን ነገር ማድረግ ሲሻ ኩን ይለዋል ከመነሻው ከትእዛዙ አያልፍም።
ስለ ሀገራቸውና ስለ ኡስታዛቸው ስላሳለፉት የልጅነት ጊዜ እያወሩ እቤት ደረሱ።
كن فيكون كن فيكون طاعة الله كل يكون።
እንግዳውን በሚያስደስት መልኩ ተዘጋጅተው ጠብቀውታል። እንግዳ ወደ ግድግዳው ሲመለከት ስሙ ተለጥፎ እንኳን ደህና መጣህ ይላል። እንዴ ይህ ነገር እዚህም ደርሷል እንዴ? Wow شكرا ደስ ብሎኛል አለና ደስታውን ገለጸላቸው። ከድር ቤተሰቦቹን ሁሉ ወደ ሳሎን ቤት ጠራቸውና ኑ ተዋወቁት፣ የምወደው ወንድሜ አብሮ አደጌ የመርከዝ አንዱ ትዝታ የሱ ነው አላቸው። የከድር ባለቤቱና ልጆቹ መጡ። ሰላም አለይኩም፣ እንዴት ነህ? ደህና ነህ? እንኳን በሰላም መጣህ አለችው። ደህና ነኝ አልሐምዱሊላህ። ሂዲያ አንቺ እንዴት ነሽ? ያው በአኽባር በደንብ አቅሻለሁ አላት። ኦ አልሐምዱሊላህ እንኳን ደህና መጣህ፣ በጣም ደስ ብሎናል። ያው በአካል ዛሬ ተገናኘን እንጂ እቤት አብረህን ነው ያለኸው ማለት ይቻላል። ከድሬ ስላንተ ሳያነሳ አይውልም ነበር አለችው። ኦ ተይ እንጂ ያ አላህ የምር ደስ ብሎኛል። የዚህ ሀገር ሰው እንግዳ መቀበል አይችልም ብለን ነበር የምናስበው። ለካስ የኢትዮጵያ ደም ሄዶ ሄዶ መስተንግዶና ሽር ጉዳይ ለቀንም ማለት ነው አለ። ማሻአላህ ማሻአላህ እያለ ልጆቹን ሁሉንም ስማቸውን እየጠየቀ ይስማቸው ጀመር። ሂዲያም አይ አንተ ምን አደረግን ብቻ መምጣት ደስ ብሎናል፣ ተጫወቱ መጣን ብላ ወደ kitchen ገባች። ከድርም ሂዲያዬ አለ። አቤት ባባዬ አለችው። ዙላይካ የለችም እንዴ አላት። አለች፣ ሻወር እየወሰደች ነው ትመጣለች አለችው። ዙሌካም ወዲያው አሰላሙ አለይኩም አለችና በቀለች። ወዓለይኩም ሰላም ወረሕመቱላሂ ወበረካቱ ብላ መለሱላት። እሷም ጠጋ ብላ ወንድሟን ሳመችውና ቆም ብላ ኸሊል እንኳን ደህና መጣህ አለችው። ኦ شكرا፣ እንኳን ደህና ቆያችሁኝ፣ ሰላም ነው ሁሉ ሰላም ብሎ ቀና ሲል በጣም ውብ ልጅና ቆንጆ ነች። በሆዱ ማሻ አላህ ብሎ ጎንበስ አለ። ይቼ የመጨረሻ ልጅ ናት። ያው አዳማ እና ማዘርጋ ስለነበረች አንተ አታውቃትም። ኸሊሉ በጣም በብዙ ነገር ተስፋ የጣልንባት ብርቅዬ እህታችን ዙሌይካ ትባላለች ሲል ማሻአላህ ዙሌይካ ሚስርያ አው ሐበሽያ አለው። ተው እንጂ ኸሊሉ ዙሌይካ ዓለምያ ናት እንጂ እህት ሲለው ኦ ይገባታል ብሎ ሲሳሳቁ በዚህ መሃል ዙሌይካ ስለ ቁንጅናዋ ሲወራ ተፋፍሮባት ተጫወቱ ብላ ምግብ ለማቀራረብ ወደ kitchen ስትገባ ከድርም ዙሌይካዬ ስለ መርከዙ ጉዳይ ስታወሪኝ ያኔ የሱን ስልክ ነበር እኮ የሰጠውሽ አስታወሽ አላት። አዎ አንተ አናግረኸው ካልደወለልኝ እኔ አልደውልለትም ብዬ ነበር። በቃ በዛው ቀረ። ግን በሚገርም ሁኔታ ባልደውልለትም በፌስቡክ የሚለቃቸውን ትምህርቶች በደንብ እከታተላለሁ፣ ሐሳብ እሰጣለሁ፣ ከሁሉም ቀድሜ ማለት ይቻላል አለችው። ኸሊልም ተይ እንጂ የዩሱፍ ብቻ ነኝ የሚለው account ያንቺ ነው እንዴ አላት። እንዴ አዎ የኔ ነው ኸሊል፣ ታየዋለህ ማለት ነው አለችው። አጂብ በጣም ይገርማል። ከድሮ የሚገርምህ የኔን ጽሁፍ የሚያስንቅ የድጋፍ ሐሳብ ነው የሚጽፈውና በአጋጣሚ እንዴት ባገኘኋት ነበር። ሐቂቃ የአላህ ተውፊቅ ሆኖ ግን የኛ ሆነሽ ታገኘሽ። ማነው ነገሩ የዩሱፍ ነሽ ለካ አላትና ተሳሳቁ። ከድር ወንድሟ ዩሱፍ አስዲቅ ነው ወይስ ሌላ የዘመናችን ዩሱፍ ነው አላት። አይ ለአሁኑ ከነቢዩላህ ዩሱፍ ውጭ ሌላ ዩሱፍ የማውቅ ሁሉ አይመስለኝም አለችው። ኦ ይሁን አለና ወንድሟና ኸሊል ምግብ ለመብላት ወደ መታጠቢያ ቤት ተያይዘው ገቡ።
طاعة الله كل يكون كن فيكون كن فيكون طاعة الله كل يكون فيكون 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 فيكون.
ምግብ ከበሉ በኋላ ሻይ ቡና እያሉ ሳለ በጨዋታቸው መሃል ኸሊሉ ያ የመርከዝ ትዝታ ግን አለ በአላህ አለው። ያው ሁሉም ሰው በጊዜው የራሱ የሆነ ትዝታ አለው ታውቃለህ። ከድሮ ግን የትዝታ ሁኔታ ባሳለፍከው የረጅም ጊዜና የተለየ ሙሐባ ሲሆን የምር ወንድምነት ሲኖር ትዝታ ሁሉ ይለያል። አሁን በእኛ እግር የተተኩ ልጆችም እንደኛው ትዝታን የሚጭር ነገር እየሰሩ ይሆናል። ያኔ የኛን ወርቃማ ጊዜና ትውስታ ግን ሊተካ አይችልም። እመነኝ። ለምን እኛ ብዙ ነበርን፣ በዛው ልክ ለየት ያለ ቃሪ ሐፊዝ፣ የሚገርም የተጅዊድ አቀራር፣ ለየት ያለ ሰውትና ድምጽ ያላቸው ድምጻቸውን ለማስተካከል የሚጥሩ የሚሞክሩ ወጣቶች ነበሩ። መሐባው፣ መከባበሩ፣ መተዛዘኑ ያስቀና ነበር ታውቃለህ። ከቤት ይልቅ ብዙ ጊዜያቸውን መስጂድ ውስጥ የሚያሳልፉ፣ ሐያእን በደንብ የተላበሱ፣ ስልክ ላይ እንዳሁኑ ትኩረት የማያደርጉ፣ ሙሳበቃ እና ውድድሩ በጣም ስሜትን የሚያነሳሳ ልዩ ጊዜ ነበረ። አሁን ግን ያው የነገርኩህ ጥንካሬዎች በሙሉ ተቃራኒ ሆኗል ማለት ይቻላል። አንድ በጣም የገነነ ነገር ቀጣይ ተራው ምናልባትም መቀነስ፣ መደብዘዝና መበለጥ ነው ብዬ አስባለሁ ሲል ከድርም ቀጠል አድርጎ ግን የመሳጅዶች የመራኪዞች እንዲሁም ነሻጣ የነበራቸው ምርጥ የሸባቦች ድክመት ለምን ይመስልሃል ግን አለው ከድር። ኸሊልም ይመስለኛል አንዱ የአኺረት ዘመን ምልክት ሊሆን ይችላል። ከድርም እንዴት ግን በምን መልኩ አለው። ያው ኺላፍ መብዛት እንደምታየው ነው። የዕልም ማነስንም እንደምታየው ነው። የዳኢ መብዛት፣ የራሱን ሐሳብ ብቻ የሚያራምድ ግለሰብ መበራከት ዋና ዋናዎቹ ናቸው። ሁሉም የራሴ ዳዒ አለኝ ብሎ ያስባል። ልክ የግል ዶክተር አለኝ እንደሚለው የግል ዳዒ አለኝ፣ የግል ኡስታዝ አለኝ፣ እሱም ብቻ ነው የማደምጠው የሚልበት ዘመን ላይ ደርሰናል። ተማሪ፣ ኡስታዝ፣ ሼኽ፣ አሊም፣ ሙፍቲ ሁሉም ደረጃው አንድ ሆኗል። ለ group ና ለብሔር እንጂ ለዲን መስራት ሲቀር የዲን ሃይባው ተነሳ። በሰዎች ዘንድ ያለን መፈራት፣ መታመን፣ መከበር አላህ ያነሳው ይመስለኛል። ከውይይት ይልቅ ጭቅጭቅ፣ መተቻቸት፣ እኔ እበልጣለሁ፣ እኔ ብቻ ላሸንፍ፣ እኔ የበላይ ልሁን፣ ስልጣን የሚገባው ለኔ ነው። በዛ ላይ መሰዳደቡ የራስን ሳይሆን የሰውን ነውር ብቻ መመልከትን በመምረጣችን ምክንያት ሐቂቃ አዲሱ ትውልድ አርአያ የሚያደርገው ሰው አጣና እንዲሁ ደካማና ተቺ ሰልቺ ትውልድ ብቻ እየሆነ መጣ። ሌላው በጣም ዘመናዊነት ሲጠናወተን ይመስለኛል። ቁርአን በስልክ ብቻ፣ ሐዲስ በስልክና በጉግል ብቻ፣ የዲን እውቀት በስልክ ብቻ ሆነ ሲል ኸሊል ከድር ቀጠል አድርጎ ችግሩ ግን ምንድን ነው? ከዘመኑ ጋር መዘመን ይልቅ ነገራቶችን አያቀልም ብለህ ነው አታስብም እንደዛ አለው ኸድር። ሐቢቢ አንዱና ዋነኛው ችግር ነገሮችን በጣም መቅለላቸውና በጣም ምቹ መሆናቸው ነው ሲል በመገረም ያደምጠው ጀመር። እስኪ የድሮ ዓሊሞችን እናስብ። ያኔ ረሱል ሰለላሁ ዐለይሂ ወሰለም ሐዲስን ለመተግበር ሲንቀሳቀሱ የነበሩ
طلب العلم فريضة على كل مسلم ومسلمة፣
እውቀትን ፈልጎ መማር በሴትም ይሁን በወንድ ላይ ግዴታ ነው የሚለውን ሐዲስ ለመተግበር ብዙ ቦታ እየተንከራተቱ ይማሩ ነበር። ولو في أرض الصين የቻይና ምድር እንኳን ቢሆን እውቀትን ፈልጉ ነበር ያሉት። ቻይና ምድር ለምን ተባለ ቢባል በሰዓቱ ሩቅ አገር ስለነበር ከዛ ድረስ እንኳን ቢሆን ተጉዛችሁ እውቀትን ፈልጉ ተብሏል። አንተ ለዕልም ሙሉ ጊዜህን ስጠው፣ ዒልም ደግሞ ለአንተ ግማሽ ይሰጥሃል ተብሏል። የድሮ ዓሊሞች መሻይኮቻችን ለዒልም ጊዜ የሚሰጡት ከቦታው በመሄድ ሙሉ 24 ሰዓት ነበር። አሁን ለእውቀት ከ20 እስከ 30 ደቂቃ ብቻ ሰጥተህ ያውም በርቀት በስልክ ቀርተህ በዓሊም በደንብ ሳትፈተን ሳትታረቅ፣ በዛ ላይ ኔትወርክ የለም፣ ዛሬ መብራት የለም፣ ቻርጅ አለቀ፣ ብር ያለቀ እያልክ በስልክ የምትማረው እውቀት ለራስህ ይሆን ይሆናል እንጂ ለሰው መትረፍ፣ ተጽዕኖ ለመፍጠር ወይም አሁን እንደምናየው በ social media ፈትዋ መስጠት በፍጹም አያስደፍርም፣ አንችልምም። መጠንቀቅም ይኖርብናል። በዚህ ጉዳይ ላይ ሰዎች ስለጠየቁን ብቻ መመለስ የለብንም። ጥያቄዎችን ስንጠየቅና መልስ ስንመልስ የሆነ ሰዓት ላይ ራሳችንን እንደ ዓሊሞች እየቆጠርን ወላሂ መጨረሻችን ይበላሻል። እናም ይሄ የገነነ ዘመናዊነታችን ሰነፍ እያደረገን ነው። ማንነታችንንም ፈልገን እንዳናገኝ አድርጎናል። በዚህ ሁኔታ ያለንን talent ማወቅ እንኳን አንችልም። ብቻ ዘመናዊነትን ፍጹም መቃወሚያ አይደለም፣ ግን በአግባቡና በወቅቱ ቢሆን የተሻለ ነው ለማለት ያህል ነው። ከመተው ደግሞ በዚህ መንገድ መማሩ ቀላል አይደለም። ኦ አሲፍ ከድሮ ውስጤ ነካካኝ መሰለኝ፣ ብዙ አወራሁ፣ ይቅርታ አለው። አይ ሐቢቢ አንተን አደከምኩ እንጂ እኔማ ደስ ብሎኛል። ስለ ዲኔ በዚህ መልኩ ካወራሁ ከተወያየሁ በጣም ቆይቻለሁ እና ለእኔ ደስታና ሽልማቴ ነው ሐቢቢ። አላህም እኮ በዲናችን ጉዳይ እንዲህ ስንወያይ፣ ስንመካከር፣ ስንጨነቅ ነው የእሱ እርዳታ የሚመጣው። ይገርምሃል፣ እውቀትን ፍለጋ ባልከው ጉዳይ ኸሊሎ ከማረሰው የዓሊሞች ጠንካራ ታሪክ የቡኻሪ ሼኽ አንድ የረሱል ሰለላሁ ዐለይሂ ወሰለምን ሐዲስ የሚያውቅ ሰው አለ ተብለው ለአንድ ሐዲስ ከወር በላይ ተጉዘው ሰውየውን አገኙት ይላሉ። ከሱ ሲደርሱ ሰውየውም ፈረሳቸውን ለመያዝ በቁና የሚበላ ነገር አስመስለው ና ና እንክ እንክ እያሉ ፈረሱን ጠሩት። ፈረሱም የሚበላ መስሎት ተጠጋቸው። ከዛም ያዙት። ፈረሱ ግን ከቁና ውስጥ የሚበላ ነገር አላገኘም ነበረ። የቡኻሪ ሸኽ ይህን ሁሉ ትዕይንት ሲመለከቱ ቆይተው እኔ የመጣሁት ካንተ አንድ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ አለ ተብዬ ነበር። እኔ ደግሞ የምሰበስበው ሶሒህ የሆኑ ሐዲሶችን ብቻ ነው። አንተ ፈረሱን እንዲህ አርገህ ስትሸውደው ሳይ በጣም ቅር አለኝ። እናም ያን ሐዲስ ካንተ አልወስድም፣ ምክንያቱም ትክክለኛ ሐዲስ ስለምዘግብ ምንም ማረጋገጫ የለኝም አንተ ስለምትነግረኝ ሐዲስ እውነተኝነት ብለው ያን በእንግልት የመጡትን የወር መንገድ ዳግም ለመድገም ጉዟቸውን ቀጠሉ። ለዲናችን ከዚህ በላይ መስዋዕት ተከፍለዋል። በዘመናችን ደግሞ አይደለም እንዲህ አይነት መስዋዕት ይቅርና ገጠር ገብተው መኖርና ማስተማር ቀርቶ ምቹ መጓጓዣ ኖሮ ምግብና ውሃ ሳይቸግር ጥብስ እየተበላ ሰው እንኳ ስፖንሰር እየሆናቸው ገጠር ገብተው ለ3 ቀን ዳዕዋ ማድረግ ያቃታቸው ዳዒዎች ናቸው ዳዒዎቻችን ሲል ኸሊልም ቀጠል አድርጎ እውነት ነው እውነት ነው ሐቢቢ፣ እኔም የምልህ ይህን ነው። እስከዚህ ድረስ ጥንካሬ አላቸው የድሮ ዓሊሞቻችን። እውነት እንደው የአላህ ስገዛ ያለው በየትኛው የልፋት ደረጃ ይመስላል ሐቢቢ? በኢልም ውስጥ ኢልመል ከስብ ኢልመል ዋህብ የሚባል ነገር አለ። ኢልመል ከስብ በልፋት ብቻ የሚገኝና በለፋኸው ያህል የምታገኘው እውቀት ሲሆን ኢልመል ዋህብ ግን ከልፋት በላይ ፈህሙን ይከፍትልሃል።
ብዙ መረጃዎችን ሳትደክም ይከፍትልሃል። ይህ ደግሞ የሚመጣው በአካል ባትለፋ እንኳን እያነበብክ ለዲንህ ቦታና ጊዜ ሰጥተህ ስትጨነቅ፣ አላህ ስለ ኡማው ተጨንቀህ ያ ረብ ይሄን ኡመት አደራህን ስትለው ለወንድምህ ስትጨነቅ የሚከፍትልህ የእውቀት አይነት ነው። አላህም በዚህ ሰዓት የግንዛቤ አድማስህን ያሰፋልህና ለሰው እንድትጠቅም ያደርግሃል። ኢልመል ዋህብን አላህ ይወፍቅሃል ሲለው ከድር ቆመና ወላሂ እንደ ዛሬ ተስደስቼ አላቅም። ስለ ሀገሬ ስለ ዲኔ እንዲህ የሚያወራኝ ሰው አላገኝም ነበር። ጀዛከላህ ሐቢቢ፣ አሁን ወደ ተዘጋጀልህ ክፍል ልውሰድህ፣ አደከምኩህ ሲለው እኔም ደስ ብሎኛል። ጀዛከላህ፣ በስራ ብቻ busy እንጂ ለዲን እንዲህ የሚጨነቅ ያለ አይመስለኝም ነበር እዚህ ሀገር ላይ። ለካስ አላህ ሁሌም ባሮች አሉት በየትኛውም ቦታና በየትኛውም ሰዓት አለ። ሂዲያ ከድር እንዲህ እንደሚያወራ ሁሉ እኮ እኔ አላውቅም። ለካ ሁሉም ልቡን የሚገዛው ውስጡን እንዲያወራ የሚያደርገው የሚኮረኩረው ሰው ያስፈልገዋል ማለት ነው አለች። ዙለይካም ኸሊል ሹክረን፣ ጥሩ ግንዛቤ ሰጥታችሁናል፣ ደስ ብሎናል። ባልጠበኩት መንገድ ስላገኘሁም ደስ ብሎኛል። ደህና ደሩ፣ ነገ እንገናኛለን ብለው ተነሱ።
መነሻው መዳረሻው ኩን ብቻ ነው መጨረሻው፣ ያላዘዘው በምድር ላይ ሚሆን የለም ከሱ በላይ፣ መሪ ኃይል የሌለበት የአላህ ስልጣን ሀያልነት። ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
ዑስማንና ሂባ ከዑስማን መኪና ከካርሊስ ኮፊ ፊት ለፊት ፓርክ አድርገው ሳይወርዱ ለ waiter ኡ ኬክና ካፕቺኖ ማኪያቶ አዘው እየተጠቀሙ ነው። ዝምታው ሲበዛ ዑስማን ምን ነው የኔዋ ልዕልት ምግብ ከያዘች ወሬ ይጠፋባታል እንዴ አለ። ሂባም ፈገግ ብላ ያው እንግዲህ ዑስማን የቢዝነስ ወሬ ነው የሚያስደስተው ብዬ ስላሰብኩ ስለ የትኛው ቢዝነስ ላውራው እያልኩኝ እያሰብኩ ነበር አለችው። ዑስማንም አይ ባላወራ ይሻለኝ ነበር፣ ትልቅ ቅጣት ነው ሂባ የቀጣሽኝ። ይገርምሻል ግን በዚህ 2-3 ዓመት ነው ይህ ነገር የጀመረኝ አላት። ይሆናል መን ተጃለሰ ተዋረሰ፣ ሰው አቀማማጩን አዋዋሉን ይመስላል ይላሉ አረቦች። የባባ ተዛምቶብህ ይሆናላ አለችው። ሳቅ እያለ ሳይሆን አልቀረም አለና ሂባዬ ያው የኒካህ ቀናችን እየደረሰ ነው። የምትፈልጊው ቦታ ቤት እንድገዛልሽ እንድፈራርሽልሽ ነገራቶችን አስቢባቸውና አሳውቂኝ። ሌላም ቅድመ ዝግጅቶችን እየተመካከርን የምናዘጋጅ ይሆናል። እንደዚህ ከዛሬው በ3 ቀን በሳምንት ሳይሆን የምንደዋውለው በየቀኑ በየሰዓቱ ይሆናል። እንደየአስፈላጊነቱ እየተገናኘንም እናወራለን አላት። አይ ኡስሚ መገናኘቱ እንኳን በዝቷል። እንደ ድሮ ቢሆን እንገናኛለን። ዛሬ ላይ ግን እናንተ በእጮኝነት ስም ነው እየተገናኘን ያለ ነው። ከተደዋወልን በቂ ነው አለችው። እንዴ ለምን? የኔና አንቺ እኮ ጉዳይ ያለቀለት ነገር ነው። ከዚህ በላይ ለኔና ለአንቺ ለመገናኘት ምን አይነት ምክንያት ሊኖረን ይችላል? እኛ እኮ እጮኛሞች ነን አላት። ሂባም ትልቁ ሙሲባ እኮ በዘመናችን እየተፈጠረ ያለው እጮኛሞች ነን ወይም ናቸው በሚል ስም አጉል የቤተሰብ ልቅ መልቀቅና የእጮኛሞች ሀፍረት መነሳት ሆኗል። ታውቃለህ፣ በእጮኝነት ስም ከኒካህ በፊት ዝሙት ላይ እንደሚወድቁ። እሱ ብቻ አይደለም፣ አላህ በኋላ ሊያገናኛቸው ብሎ ቀድመው የዚና ልጅ ሁሉ ያረግዛሉ። አላህ ይጠብቀን። በዚህ ምክንያት ሴቷም እኔ ለትዳር ሳይሆን ለስሜት ነው የምትፈልገኝ ብላ የሚለያዩ ሴቶችም ብዙዎች ናቸው አለችው።
ኡስማንም በመገረም ያ አላህ በጣም ይገርማል፣ ግን እኔን እንደዛ ታስብኛለሽ እንዴ ግን ሂባዬ አላት። አያይ እንደዛ እንኳን አላስብህም፣ ግን አንተ መጥፎ ሆነህ ሳይሆን ይሄን የምትፈጽመው የሸይጣን ጉትጎታና ስሜት ናቸው ተባብረው ያንተን ደግነት ጥንካሬ የሚያሳጡ አለችው። እውነት ነው፣ በዚህ angle አስቤው አላቅም ነበር አላትና አንድ ጥያቄ ልጠይቅሽ አላት። አብሽር ጠይቀኝ ደስ ይለኛል አለችው። አይ በቃ ሂባዬ ሌላ ጊዜ ላድርገው፣ በጉዳዩ ላይ እርግጠኛ ስላላደለው ሁኔታውን ላጣራና የመጨረሻውን ማረጋገጫ ካንቺ ወስዳለሁ አላት። ይሻላል ካልክ እሺ ብትነግረኝ መልካም ነበር አለችው። አይ እነግርሻለሁ አላት። Okay ኡስሚ ስጦታውን ወድጄዋለሁ፣ በጣም አመሰግናለሁ። ግን ከኒካ በፊት ስጦታ ሰጥተህ ሰጥተህ ከኒካ በኋላ እንዳትደክም ያስለመድከውን ነገር እንዳታቋርጥ እፈራለሁ አለችው። አይ ሂባዬ ብቻ ከቤት ይግቢልኝ እንጂ ያ ክብሩና ደስታው ካንቺ በላይ ለኔ ነው አላትና በቃ በራይድ ልሂድ እያልሽ ነው? እቤት እኔ ባደርስሽ እኮ ደስተኛ ነኝ፣ ችግር የለውም፣ እኔ እኮ ወደ ጉዳይ መድረስ እችላለሁ አላት። አይ ለዛ ብቻ ሳይሆን ብዙ ደስ አይልም፣ ለሰፈር ሰው ሀያ ማድረግ ተገቢ ነው አለችው። አይ ሂባ ምንም አድርጊ ምንም ሰው ከማውራት አይዘልም፣ ለሰው ብዙ አትጨነቂ አላት። እውነት ነው፣ ሰው ከማውራት አይዘልም፣ ከመተቸት አይወገድም። ግን በቻልከው መጠን መልካም መስራት ነው። ለተሳሳትከው ነገር ደግሞ ሰው ምንም ቢልህ ራስህን ለማሻሻልና ለዓላማህ መጣር መሞከር እንጂ ለሰው ብለህ ተስፋ ልትቆርጥ ልትቆም አይገባህም። አንድ ጊዜ ኢብኑ አባስ ይመስሉኛል ጁምዓ ሶላት አመለጣቸውና ወደ መስጂድ ሲሄዱ ሰው ጨርሶ ሲመጣ ሲመለከቱ እሳቸውም ተደበቁ። ለምን ተደበቁ? ለሰው ነው እንዴ የሚሰግዱት አሏቸው። ታዲያ እኔ ያልተደበቅኩ እኔ ያላፈርኩ ማን ይፈር? ጁምዓን የመሰለ ነገር አልፎኝ ኮራ ብዬ ልታያቸው እንዴ ለሰዎች አሉ። ምን ማለት መሰለ፣ እኔ ለሰዎች አርአያ ነኝ። ለሰዎች አርአያ ስለሆንኩ ከኔ ምን ይማሩ ብለው ፈርተው ነው ይሄን ያደረጉት። So እኔ ለሰው በጣም እጨነቃለሁ፣ ሀያ አደርጋለሁ። እንደ አንዳንድ እህቶቼ ለሻይ ቅጠል ህዝብ አልጨነቅም ከሚሉት አይደለሁም። الحياء شعبة من الإيمان፣ ሀያ ማድረግ ከኢማን ቅርንጫፍ አንዱ ነው። ዑስማን ብን አፋን ረዲየላሁ አንሁ ተስተሕይል መላኢካ፣ መላኢካ ሀያ ታደርግለታለች የተባሉት እሳቸውም የሀያ ባለቤት ስለሆኑም ጭምር ነው አለችው። ያ አላህ ሂባዬ፣ አንዳንዴ ግን ሳስበው ሳስበው ለኔ የምትበዥብኝ ሁሉ ይመስለኛል አላት። አይ እንደሷ አትበል፣ እንደምታስበኝ አይነት ሰው አይደለሁም። ወላሂ ከማወራው የማልተገብረው ብዙ ነገር አለ። ግን ዲኔን በጣም ወዳለሁ። የማወራውም እንደሆነ የምፈልገውን ነገር ነው። የማወራውን የምተገብር እንደሆን ደግሞ ዱዓ አድርግልኝ፣ በቃ እንደዋወላለን ብላ ወረደች።
ሁሉን አንጋሽ ጫካ ወንዙ ዱር ተራራው ያስገኛቸው ኩን ቃሉ ነው። አንድን ነገር ማድረግ ሲሻ ኩን ይለዋል ከመነሻው፣ ከትእዛዙ አያልፍም ማንም ላላህ እምባይልም። ኩን ፈየኩን ኩን ፈየኩን ጣዓቲላህ ኩሉ የኩን ኩን ፈየኩን ኩን ፈየኩን ያላህ ትእዛዝ ሁሉም ቢሆን ኩን ፈየኩን ኩን ፈየኩን ጣዓቲላህ ኩሉ የኩን።
ሙኒራ የስልኳን data አብርታ ወደ ቴሌግራም ስትገባ ከ20 ደቂቃ በፊት ሰላምታ የላከችውን voice በ text እየተጻፈላት አየች። በጉጉት ትጠባበቅ ጀመር።
ገባላት። ሙኒራ እንዴት ነሽ? ሚስት አገኘሽልኝ እንዴ? ያው እኔ የምፈልገው የዲን ግንዛቤ ያላት፣ እኔንና ልጆቼን የምታቀራ፣ ቤታችን ሁሌም የቁርአን፣ የዝክር፣ የደስታ፣ የፍቅር ቤት ማድረግ የምትችል ሴት መሆን አለባት። ብቻ ላግብታ የፈታች፣ ህይወትን የቀመሰች፣ ምራቋን ዋጥ ያደረገች በሳል ሴት ነው የምፈልገው። እንደዛ ካገኘሽልኝ በደስታ ነው። ከዛ ውጪ አልቸኩልም። ዱርይነቱን እንደሆነ ዝላዩን እንደሆነ አይቼዋለሁ። ሴት መቃየሩንም በደንብ አይቼዋለሁ። ምንም ጥቅም የለውም ከጸጸት ውጪ። እኔንም አላህ ከበሽታ ጠብቆኝ ነው እንጂ አንዱ የበሽታ እጣ ፈንታ እኔ ነበርኩም ሆነው። ከምሬ የምፈልጋትን ልጅ እንደሆነ አጥቻታለሁ። ግን ደግሞ በእሷ ምክንያት ይህን ሃይማኖት አላህ ወፍቆኛል። አልሐምዱሊላህ ይላል text ኡ። እሷን ተዋት እባክህ። ግን የሆነች እንዳልካት አይነት ሴት አግኝቼልህ ነበር ግን አለችው። እሱም ግን ምን አላት። ሰለምቴ አላገባም። ሰለምቴዎች ጠርተው አይጠሩም። ሄደው ሄደው የሚፈልጉትን ካገኙ በኋላ ዞር ነው የሚሉት። ልጅ ከወለድን በኋላ በአጋጣሚ ተፋተን ወደ ድሮ ሃይማኖት ቢመለስ ልጆቼ ሙስሊም ሊሆኑ ነው ወይስ ብላ ይቅርብኝ ብላለች አለችው። ስሚኝ፣ እንደውም እኔ ይህች ልጅ ነው የማገባው። ይሄን አመለካከቷን እቀይራለሁ። እንዲህ ማሰቧም ግን አስደስቶኛል። ቀድማ ለልጆቿ ማሰብ ስለቻለች ብታገናኘኝ የምር ደስ ይለኛል። ግን በጣም ተሳስታለች። ቆይ ሙኒራ፣ ስለ ሰለምቴዎች በደንብ አስረዳሻለሁ። ልጅቱን ባላገኛት እንኳን እንዳስረዳሁሽ አድርገሽ ታስረጅልኛለሽ ብዬ አስባለሁ። ታገሽኝ፣ በቀጥታ ስልክ ከተወሰነ ደቂቃ በኋላ ደውልሻለሁ አላት። እሺ ውዴ፣ ቁጭ ብዬ እጠብቅሃለሁ አለችው። እሱም ከኦንላይን ወጣ።
كن فيكون ሰላም ወሳጅ ሰላም ለጋሽ አላሁ ነው ሁሉን አንጋሽ ጫካ ወንዙ ዱር ተራራው ያስገኛቸው ኩን ቃሉ ነው አንድ ነገር።
ብስምላህ ክብራትና ክብራን ወደ ዶክተር ዘይኔ ቲዩብ የዘዋሴድ ዋትሳፕ group የቴሌግራም አባሎቻችን ይህ ፕሮግራም የሚደርሳችሁ ከአጽናፍ እስከ አጽናፍ ምድር በዘረጋ እንዴት ናችሁ? አልሐምዱሊላህ ረብል ዓለሚን የጋር ሁሉ ሰላም ሁሉ ተማም። ፕሮግራሙ እንዴት ነበር? እንዴት አያችሁት? የፍቅር ኤክስፓርት የክፍል 64 የክፍል የምዕራፍ 7 ፕሮግራማችን እንዴት ነበር? አልሐምዱሊላህ ረብል ዓለሚን ብዙ ነገር እንደተማራችሁበት ተስፋ አድርጋለሁ። ዛሬ ላይ ኸሊል ቨርጂኒያ ላይ ተከስቷል። ለምን ይሆን የተጓዘው? ይህ ሙኒራ ከአንድ ሰው ጋር እያወራች ነው። ይህ ሰው ማን ይሆን የሚሉትን ጉዳዮች በደንብ እናንተ እንደምታውጠነጥኑ ተስፋ አደርጋለሁ። በቀጣይ ፕሮግራም በአላህ ፍቃድ አንድም ረዘም ያለ ነገር፣ ሁለትም ደግሞ በዚህ ሳምንት ውስጥ ሁለት ፕሮግራሞችን ምናልባትም ኢንሻአላህ ልክሳችሁ እንደምችል ተስፋ አደርጋለሁኝ። ቅጣቴን ማለት ነው። ከዶክመንተሪው ፕሮግራም በኋላ ብዙ busy የሚያደርጉ ነገሮች አይኖሩምና ጥሩ ቆይታዎችን እናደርጋለን ብዬ አስባለሁ። ዶክተር ዜኔ ቲዩብ አሁንም እንዲቀጥል ኢንሻአላህ የሚለቀቁ ፕሮግራሞችን በፍጥነት በማየት like፣ share በማድረግ subscribe በማድረግ አዲስ ሰዎችን በመጥራት ዶክተር ዜኔ ቲዩብ 100,000 እንዲገባ የራሳችሁን ጥረት በማድረግ ከጎኔ እንድትሆኑ መልእክቴን አስተላልፋለሁ። ከስር የቲክቶክ link አስቀምጣለሁ። ቀጣይም ደግሞ ምናልባት በ description እና በተለያዩ መንገዶች ከነስማቸው ማስቀምጣቸው link ኦች እያነበባችሁ ወደዛ join እንድትሉ መልእክቴን አስተላልፋለሁ። ሁላችሁም በያላችሁበት ሰላምን ሁሉ ተመኘሁላችሁ። ዶክተር ዜና አብዱልባሲጥ ነበርኩ። በሌላ ፕሮግራም አላገናኘን። ወኢላ ሊቃኢን አኸር። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትዕዛዝ።